እንዴት ናችሁ? ደህና ናችሁ? እስኪ ቤቴን ግቢን ከወደ ውጭ ላሳያችሁ ብዬ ነው። በመጀመሪያ ይሄኛው የኔ ቤት አይደለም። እቺ ነች የኔ ቤት። እንግዲህ አቀማመጧ እቺ ፊት ለፊት ያለችው ነች ማለት ነው። እቺ ነች። እስኪ ከወደዚህ በደንብ ከታየ ያው እንትን አጥር ስላለው በደንብ አያሳይም። እቺኛዋ ነች የኔ ቤት፣ እንደዚች ነች። ወደዛ ደግሞ ያው አካባቢያችን ነው። አይሰማ ይባላል እንግዲህ ጎረቤቶች ካላችሁ አለን በሉ። እዚህ ጋር ምን አለ መሰላችሁ፣ ይሄን አጥር ነው። በነገራችን ላይ ይሄኛውን አጥር ወደ ላይኛ በግንብ ወደ ላይ እናሳድገዋለን። መሬቱ ማስደልደል ስለፈለግን ስለሚደለደል ማለት ነው። ወደ ውስጥ ገብተን እስኪ እንየው። ወደ ውስጥ ስንገባ እንደዚህ ነው። ገና ቀለም እየመረጥን ነው። ቀለም አልቀባንም። ቀለም ስንቀባው ደግሞ በደንብ የሚያምር ይመስለኛል። ይሄ ወደዛ የጎረቤት ግቢ ነው። ይሄ ገና እየተደለደለ ነው፣ ሊደለደል ነው። ይሄ ቪዲዮ ነው ማሚ። ይሄኛው እንትን ይባላል፣ አፈር ይሞላና ይሄኛው ደግሞ አጥር ይነሳና በግንብ ወደ ላይ ያድጋን ተብሏል። አሁን ሳይሆን ወደፊት ማለት ነው። እዛ ጋር ያለችው ሽንት ቤት ናት። በነገራችን ላይ እቺ ቅምድምድ እዚህ ጋር አለች። እዚህ ጋር ጤና አዳም አለና እዚህ ጋር ደግሞ የዳማከሴ አለ። ያው እቺ ውሃይቱ እዚህ ጋር ናት። አጉል ቦታ ነው የያዘችው። ወደፊት እንነቅለውና ይሄ ሲስተካከል ሱቅ ምናምን እናዘጋጅበታለን ስላልነው ማለት ነው። ወደ ውስጥ ደግሞ ሰርቪሶች ላሳያችሁ። እዚህ ጋር እንዴት መሰላችሁ? ቤት እያስተካከልን ነው ገና። ለዛ ነው እዚህ ጋር ቀለም እየቀባን ነው። የቀለሙ ሽታ በነገራችን ላይ ኃይለኛ ነው። እዚህ ጋር ቀለም እየቀባን ያለ ነው። ይህን ቀለም እኔ ብዙ አልወደድኩትም፣ ግን ወንድሞቼ ስለወደዱትኝ ነው የቀቡትኝ። ይሄኛው የብረት ቀለም ይቀየርለታል። ወይኔ በጣም ነው የሚሸተው ቀለሙ፣ ኬሚካል ስለሆነ ማለት ነው። ያው ይሄ እነሱ የወንድሞቼ ምርጫ ነው። የወንድሜ class ስለሆነ የወንድሜ ምርጫ ነው። ይሄኛው ብረቱን ግን አልወደድኩትም። መስታወቱ ያምራል። ይሄኛው ግን ቀለም እንቀይረዋለን ማለት ነው። ወደዚህ ስንመጣ እያስቀባን ስለሆነ የኛ ደግሞ kitchen ነው። Kitchen cabinet ልናሰራለን ነው አሁን። ወደ ታች ደግሞ ሰፈራችን ነው። ሰፈራችን በጣም ያምራል በነገራችን ላይ። ከዚህ ፊት ለፊት የምታዩት ወልዲያ ሚካኤል ነው። ወልዲያ ሚካኤል ቤተክርስቲያን ነው እዚህ ፊት ለፊት የምታዩት። ወደዛ ደግሞ ተሻግረን ማርያም አለች፣ ኪዳነ ምህረት አለች። ወደዚህ ደግሞ ጎረቤቶቻችን ናቸው ማለት ነው። ያምራል። እውነት ለመናገር እዚህ ቀጭስ ቤታችን ነው፣ አፍርሰን ወደ ታች ልንሰራው ነው። ለጊዜው ነው እንደዚህ ያደረግነው። ቤታችን ቀለም ገና አልተቀባም፣ ቀለም ሊቀባ ነው ገና። እንደዚሁ ነበረ ሲኖርበት የነበረ። አሁን ከመጣ በኋላ እንደ አዲስ እያስተካከልን ያለ ነው። ይሄኛው ደግሞ ሌላ ሁለተኛ ሰርቪሳችን ነው። ይሄም እንደዚሁ ገና ቀለም ይታደሳል። ቀለም አልተቀባም፣ ይቀባል ማለት ነው። እዛ ወደዚህ ስንመጣ ደግሞ ሻወር ቤት ነው። ገና ሻወር ቤቱ አልተስተካከለም። አሁንም ሁሉም ሙሉ በሙሉ ቅቤ ይቀባ ነው የሚባለው፣ ቀለም ይቀባን። እዚህ ጋር ደግሞ furniture door ነው። መክሌት መክሌት እኔ ጋር እየተሯሯጠች ነው። ያው ቤት እያስተካከልን ነው ገና። እዚህ ጋር ደግሞ ይሄን ነው። ያው ወደዚህ ደግሞ ስንገባ ቤታችን ነው። ገና ያው ዝርክርክ እንዳልን ነው። ገና እያስተካከልን ነው። ቤታችንን እያሳደስን ነው እንደ አዲስ ማለት ነው። ይሄ ቤት የተሰራው ከ5 ዓመት፣ ከ6፣ ከ7 ዓመት በፊት ስለሆነ እንደዚሁ በነበረበት ስለነበረ እንደ አዲስ እየተስተካከለ ነው ቤቱ ማለት ነው። ተከራዮችም ነበሩ የነበሩበት። ትልቅ ቤት ደግሞ ሲስተሬ ስለነበረች የነበረችበት ሰው ስላልነበረው ለዛ ነው እላችኋለሁ ወዳጆቼ። መክሊትዬ፣ መክሊ እንዴት ናችሁ ባያችሁ እስኪ ማማ ደህና ናችሁ ወይ? ማነው ስምሽ? Wow የኔ ቆንጆ፣ የት ነው የምትማሪው? አደንጉር። ስንተኛ ክፍል ነሽ? ስንተኛ ክፍል ነሽ? KG 1፣ KG ስም KG 3፣ KG 1 nursery፣ የ nursery ተማሪ ነች። የ KG ተማሪ ነች መክሊት። እና anyways አካባቢያችን ያሳየኋችሁ ስለ ኮርኒሱ ነው። ይሄ ኮርኒሱ ፕላስቲክ ኮርኒስ ነው። ጠጋ አድርጌ ላሳያችሁ። አያችሁት? ይሄ ፕላስቲክ ኮርኒስ ነው። ብዙ ጊዜ የፕላስቲክ ኮርኒስ ነው ስንላቸው ሰዎች ምን አይነት ነው የፕላስቲክ ኮርኒስ ምናምን ይላሉና ይሄን ተከራዮች ተከራይተው ስለነበረ ቤት ውስጥ ዘግተው እዚሁ ነበር ጭስ ሲጨስበት ምናምን የነበረውና አሁን ተከራዮች ስለለቀቁ እኛ ደግሞ እያጸዳ ነው። እንደምታዩት ይሄ እዛ አካባቢ እንዳለ ይሄ ዙሪያውን ይሄ እንዳለ እንትን ብሏል፣ ተጸድቷል። ይሄ እንዳለ በመሰላል ማለት ነው። ቀለሙን ሲቀባ ይሄ ቀለም ሲቀባ ወይኔ ተሰንጥቆ ነው ምንድን ነው? አዎ ተሰንጥቆ ነው ቀለሙ መሰለኝ የተሰነጠቀው። የማይችል እንግዲህ ተሰንጥቋል። እና ይሄኛው የፕላስቲኩ ኮርኒስ ነው ማለት ነው። ይሄ ያያችሁት አሁን እዛ አካባቢ ጽድት ብሏል። ይሄ ዙሪያውን እንዳለ ጽድት ያለው እንዴት እንደው ታውቃላችሁ? ቀለሙ ሲቀቡት ወንድሞቼ እንትን ብለውታል፣ አወል ብለውታል። ከዛ ይሄኛው ደግሞ ሊወለውሉትኝ እንትን አለ መሰላሉ የኛ ሀገር ባለ ሁለት መሰላል ባለ ሁለት እግር አይደለምና አይቆምላቸዋል። ከዛ ምን አሰብን መሰላችሁ? አሁን ቁም ሳጥን ስለሚገባበት ከቁም ሳጥኑ ላይ ሆኜ አጸደዋለሁ አለ ወንድሜ። ይሄኛው አምፖል normal አምፖል ነው፣ ሌላ አምፖል እንቀይርለታለን። አሁን ቤት ውስጥ ደግሞ እቃው ሲገባ ምናምን በደንብ አድርጌ ያሳያቸዋለሁ፣ የብራዘሬ ማለት ነው። ያው ወንድሜ ጎጆ ሊወጣ ነው እንግዲህ። ቁም ሳጥን፣ አልጋ፣ ብፌ አላዘዘም። ቁም ሳጥን፣ አልጋ፣ TV stand ኦች ምናምን ያዘዘውና ይሄንን ይመስላል። እና ስለዚህ ኮርኒስ በጣም ልወልውለው ብትሉት ትወለውሉታላችሁ። አያችሁት? አሁን ይሄ ቆሽሿል፣ ግን ስለ እሺ መጣሁ ማየ። ይሄ አያችሁት? አሁን ይሄና እንዳለ በጣም ቆሽሾ ነበረ፣ ግን ቀለሙን ሲቀቡት እንደ አዲስ ሲወለወል ይኸው በቃ አዲስ ነው የመሰለው። እንግዲህ ኮርኒስ ከተሰራው ከ6 ዓመት በላይ ይሆነዋል። ስለዚህ አያችሁት? አሁን ያቺ መሀል ላይ ያለችው አልተወለወለችም። አያችሁት? ግን ይሄኛው እንዳለ ተወልውሏል። እና ከጅብሰም ኮርኒስ ይሄ ፕላስቲክ ኮርኒስ በጣም ቆንጆ ነው። ልወልውሉ ብትሉ ይወለውላል። በፎጣ በቃ ውሉል ፎጣ አንድ ፎጣ አንድ ሳሙና ያስነክታችሁ አንዱ ደግሞ normal ፎጣ አድርጋችሁ ስትወለውሉት ቆንጆ ነው የሚሆነው እና እንደዛ ነው። ይሄኛው ደግሞ ዲሽ ሆነው ይሄ እንደ አዲስ እንግዲህ ወደፊት ሴራሚክ እናደርገዋለን ብለናል። አሁን ሳይሆን ወደዚህ ስትመጡ ደግሞ ፀሐይ ስለሆነ ይሄ ቤት በነገራችን ላይ ከዛሬ 5 ዓመት በፊት ሊሸጥ finishing አላለቀለትም ነበርና 500,000 ብር ሲባል ነበረ። አሁን ግን already ተሽጦ ይሆን አልተሸጠ ይሆን አላውቅም። ብዙም አልተግባባቸውም ገና ማለት ነው። እንደዚህ ወደዚህ ላሳያችሁ። ይሄንን እዩት። በነገራችን ላይ ቤቱ በጣም ነው የሚያምረው፣ እውነት ያምራል። ግርፉ ምናምን እዩ። ቁርስ እንብላ እየተባልኩ ነው። በቃ ለማንኛውም የኔ ያህል ካሳየኋችሁ ይበቃል። ሌላ ጊዜ ደግሞ በሰፊው በደንብ ከተስተካከለ በኋላ ቤቱ አሳያችኋለሁ።